Keessa nu badhaase keessa Abbay mootii madda raajii uumamneessa, raajii uumamneessa, kennaa addaa qaba albuuda bishaan.
እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነን ታሪክ መስራታችን ለመጪው ትውልድ ምንዳን የምታስረክብ ሀገር መገንባታችን አጠናክረን እንቀጥላለን። ከተባበርንና በአንድነት ከቆምን ከየትኛውም ምድራዊ ኃይል ጫናም ሆነ ሌሎች ግፊቶች ቢደርሱብን እንደማያስቆመን ዳግም ለዓለም አስመስክረናልና። እናቶቻችንና ልጆቻችን ከኩራዝ ጭስ የማላቀቅ፣ በብርሃን የመማር፣ የኢንዱስትሪዎቻችን እድገት ማንሰራራት፣ የኢኮኖሚያችን ማበብ ዋስትና፣ የስትራቴጂያዊ ኩምስና ማብቂያም ነው። ኢትዮጵያ ላላወቋት ላለፉት ጊዜያት ወይም ዘመናት ባልተሻገረቻቸው ሐሰት ትርክትና የተዛባ ታሪክ ያልታደልሽ እንዴት አደርሽ ሲሏት ኖረዋል። ይህም ታሪክ አሁን ያበቃል። ይህንን የአንድነትና የጥንካሬ መንፈስ ይህን የአንድነትና የጥንካሬ መንፈስ አስቀጥለን በሌሎች የልማት ስራዎቻችን ላይ መድገም ይጠበቅብናል። በቀጣይም በሌላ ብሔራዊ ኩራት የታሪክ እጥፋት በሆኑ በርካታ ድሎች በዚህ በመስቀል አደባባይ ደግመን ደጋግመን እንደምንገናኝ ሙሉ እምነት አለኝ። በመጨረሻም ዛሬ የምናውጀው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ወንድም እህቶቻችን በመሆኑ መጠናቀቁም የጋራ ደስታችን ነው ብለን ስለምናምን፣ እንዲሁም በጠንካራ አንድነትና በቀጠናዊ ትስስር በጋራ ለመበልጸግ ያለንን የብሩህ ተስፋ ኪዳን የምናጸናበት በትውልድ የሚዘከር ግዙፍ ታሪካዊ ውል መሆኑን አጽንኦት በመስጠት ጭምር ነው። ኢትዮጵያ በጀግኖች ልጆቿ፣ በጽኑ ሕዝቦቿ ለዘላለም ተከብራና ታፍራ ትኑር። በድጋሚ እንኳን ደስ ያላችሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ። በመቀጠልም ከታላቅ አክብሮት ጋር ክቡር ፕሬዝዳንታችን የዕለቱን መልእክትና የስራ አቅጣጫ እንዲሰጡን በታላቅ አክብሮት ወደ መድረክ እንድትጋብዙልኝ እጠይቃቸዋለሁ። ወደ ስልጣን በመጡ ማግስት ወደ ህዳሴው ግድብ ገሰገሱ፣ ገመገሙ። ግድባችንን ከገባበት ቅርቃር የሚያወጣ ቆራጥ ውሳኔ ወስነው ዳግም ወደ ስራ አስገቡት፣ ሕይወትም ዘሩበት። ታዲያ ያኔ አካሄዱ ያልጣማቸውና ሴራቸው ሊከሽፍ መሆኑ የገባቸው ብቻችንን ካልተጠቀምን ባዮች ከያሉበት ጮኹ፣ ከውስጥና ከውጭ ከሰሱን፣ ተባበሩብን፣ ወነጀሉን፣ የዓለም ርዕሰ ጉዳይ አደረጉን። በእጅ አዙር ጦርነትና በእርስ በርስ ጦርነት እንዲሁም በሚዲያ ዘመቻ የሚችሉትን ሁሉ አዘመቱብን፣ ሊያዳክሙንም ሞከሩ። ሆኖም ኢትዮጵያውያን በአንድነት ቆርጠን ስንነሳ የትኛውም አይነት ተጽዕኖ እና ጫና ሊያስቆመን አይችልምና በራሳችን ገንዘብ በእኛው ሰራተኞች ላብና የደም ዋጋ ጭምር ወደፊት ገሰገስን፣ ገነባነው፣ ጨረስነው፣ አስመረቅነው። በመሆኑም እሺ ደግመዋለሁ። ሆኖም እኛ ኢትዮጵያውያን በአንድነት ቆርጠን ስንነሳ የትኛውም ተጽዕኖ ሊያስቆመን የሚችል የለምና በራሳችን ገንዘብ፣ በእኛው ሰራተኞች፣ በላብና የደም ዋጋ ጭምር ወደፊት ገሰገስን፣ ገነባነው፣ ጨረስነው፣ አስመረቅነው። በዛ ከባድ ፈተና ውስጥ በቆራጥነት፣ ጥበብ በተሞላበት፣ በጽኑ አቋምና ጽናት ታጥቀው ላስታጠቁን፣ በከፍተኛ ትጋት መርተው እንድንገነባ ለመሩን የፊት መሪያችን ክቡር ዶክተር አብይ አህመድ እና አመራራቸው ከልብ ምስጋና እናቀርባለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። የህዳሴ ግድባችን የጂኦፖለቲካ ብያኔን የለወጠ፣ የዲፕሎማሲን ኢፍትሐዊ አተያይ የቀየረ፣ ለመላው ጥቁር ሕዝቦች ማንሰራራት ድልን ያበሰረ፣ አይችሉም ባዮችን ያሳፈረና ያስደመመ ያስገረመም ነው። የህዳሴ ግድባችን ኢትዮጵያ መቻሏን ያሳየ ነው። በዓለም መድረክ ሚዲያዎችና በሀገራት መሪዎች መነጋገሪያ ሆነ። የአይበገሬነት ተምሳሌት ሆኖ ተጠቀሰ። የአንድነታችንና የጋራ አሻራችን የማንደራደርበት ዘላለማዊ ሐውልታችን ሆኖ ተገነባ። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ውድ የከተማችን ነዋሪዎች፣ ዛሬ በመስቀል አደባባይ ከማለዳው አንስቶ በድል አድራጊነት በነቂስ ተመን በዚህ ታሪካዊ የድል እና የታሪክ እጥፋት ባለቤቶች በመሆናችን ምክንያት ነው። የታላቁ ህዳሴ ግድባችን የኢትዮጵያ ልጆች ከሀሳብ አመንጪነት እስከ ፈጻሚነት ከዳር እስከ ዳር ለአፍታም ባላባራ ህዝባዊ ድጋፍ ብሔራዊ ክብርን ለማስጠበቅ ሁለ ነገራቸውን የሰጡ በቆረጡ ልጆቿ የህዝብን አደራ በመጠበቅ መለያቸው በሆነ የህዝብ ልጆች እውን የሆነ በሲሚንቶና በብረት ብቻ ሳይሆን በላብና በደም በአጥንት የተገነባ የሉዓላዊነታችን መሰረት መሆኑን መቼም አንዘነጋውም። የታላቁ ህዳሴ ግድብ ከአስከፊ አዋራጅ ድህነት የመላቀቅ፣ በራስ የመልማት ፍላጎት፣ ትጋት፣ ቁርጠኝነት፣ የሀገር ብሔራዊ ጥቅምን አሳልፎ ላለመስጠት ነፍሱን አስይዞ የታገለው የዚህ ትውልድ ውጤት ነው። ይህ ድል የክፍለ ዘመናትን በርካታ ትውልድን ውጣ ውረድን የተሻገረ፣ ከድህነት የመውጣት፣ በራስ አቅም የመልማትና የዘመናት ቁጭት ምላሽም ነው። በመሆኑም መጪው ትውልድ ይኮራበታል። ድሉን ክብሩን አስቀጥሎም ይሻገርበታል። የእኛ ትውልድ ታሪክ ዘካሪ ብቻ ሳይሆን እንደ ቀደምት አባቶቻችን ታሪክ ሰሪ ጭምር በመሆናችን በድጋሚ ለዓለም ያሳየንበት ስለሆነ
Hovering above us is the Ethiopian Air Force.
ከሁሉ በላይ አስጀምሮ ያስጨረሰንን ፈጣሪ አምላካችንን እጅግ አድርገን እናመሰግናለን። ዛሬ የአዲስ አበባ ሕዝብ ከሕፃን እስከ አዋቂ፣ ከድሃ እስከ ሀብታም፣ ካልተማረ እስከ ምሁር፣ ከሕዝብ እስከ መሪ በአንድ ድምፅ፣ በአንድ አቋም፣ በህብረ ብሔራዊ አንድነት በደማቁ የተጻፈውና ለማይደበዝዘው ደማቅ አሻራ መቀነታችንን እና ቀበቷችንን አጥብቀን ከዕለት ጉርሳችን በላባችን በደማችን ጭምር ለገነባነው የወል ስኬታችን፣ የድል ብስራታችን ለሆነው ለህዳሴ ግድብ መጠናቀቅ በአብሮነት ደስታችንን ለመግለጽና ለጀግናውና ለማይበገረው ህዝባችን ምስጋና ለማቅረብ በመስቀል አደባባይ ተገናኝተናል።
በድጋሚ እንኳን ለዚህ ቀን አበቃን፣ እንኳን ደስ ያለን። ለዚህ ለክፍለ ዘመኑ ታላቅ ድል፣ ለእንጉርጉሯችን ማብቂያ ድል ላበቁን ጀግኖች መሪዎች፣ በደምና በሕይወት ዋጋ ለከፈሉ ጀግኖች የኢትዮጵያ ብርቅዬ ልጆች፣ ከቆሎ ሻጭ እስከ ሊስትሮ ሰራተኛ፣ ከተማሪ እስከ እንጨት ለቃሚ፣ ከደሞዝተኛ እስከ ባለ ሀብቶች፣ ከፋይናንስ ተቋማት እስከ መንግስታዊ ያልሆኑ ተቋማት ሳይሰስቱ ለሰጡ ለኢትዮጵያ ልጆች ሁሉ ክብርና ምስጋና ይገባቸዋል። እናመሰግናቸዋለን። አባይን ለገነቡ ወርቃማ እጆች የዓለም አቀፍ ጫና በበረታብን ጊዜ አባይን ለገነቡ ወርቃማ እጆች ዓለም አቀፍ ጫናው በበረታብን ጊዜ የኢትዮጵያ ፍትሐዊ ጥያቄና ተጠቃሚነት አንግበው በዓለም አቀፍ መድረኮች ሁሉ በብቃትና በእውነት ለሞገቱላት የቁርጥ ቀን ልጆቿ ድምፅ ለሆኗት ሁሉ ክብርና ምስጋና እናቀርባለን። የሀገራቸውን እውነት በሁሉም ሚዲያ አውታሮች ተጠቅመው ለተጉና እውነተኛ መረጃ ላሰራጩ ሚዲያዎች፣ አክቲቪስቶች፣ ምሁራኖች አድናቆትና ምስጋናችንን ድጋፋችንን ከተቀመጥንበት ተነስተን ባንዲራችንን ይዘን ክንዳችንን ከፍ አድርገን በእልልታ ከመስቀል አደባባይ እስከ ጉባ ተራሮች፣ ከአፍሪካ እስከ መላው ዓለም ድረስ በሚያስተጋባ ድምፅ ምስጋናችንን እናቀርብላቸዋለን፣ እናመሰግናቸዋለን። በተለይም በጉባ ተራራዎች ላይ በዚያ ፈታኝ በሆነው ሐሩር በልበ ሙሉነት ለታላቁ ብስራት በጽናት ሙያቸውን፣ ላባቸውን፣ እውቀታቸውን ላፈሰሱ፣ ክቡር ሕይወታቸውን ሳይቀር ለሰጡን፣ ወጣትነታቸውን ለኢትዮጵያ ብልጽግና ለሰው የኢትዮጵያ ልጆች ሁሉ ክብርና ምስጋና እናቀርባለን። የውስጥና የውጭ ጠላት ተባብረው የሚያሸንፉ መስሏቸው የግድባችንን ግንባታ ከጅምሩ ለማጨናገፍ የታለሙ ጥቃቶችን፣ ጦርነቶችን ቀድሞ በመረዳትና በሙሉ ዝግጁነት በጀግንነት መስዋዕትነትን በመክፈል በፍጹም የአካልና የአእምሮ ንቃት በተለይም ባለፉት 7 የለውጥ ዓመታት በርካታ የውስጥና የውጭ ጫናዎች ባጋጠሙን፣ ፈተናዎች በበዙብን በዚያን ጊዜ ለአፍታም ግንባታው እንዳይስተጓጎል ያደረገውን የሉዓላዊነታችን ምሽግ የሆነው ጀግናውን የመከላከያ ሰራዊታችንን፣ የሪፐብሊካን ጋርድን፣ የፖሊስ ኃይላችንን፣ የደህንነትና የመረጃ ኃይሎቻችንን፣ በጥቅሉ የጸጥታ ኃይላችንን እጃችንን ከፍ አድርገን ባንዲራችንን ይዘን በእልልታ በጭብጨባ እናመሰግናቸዋለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። የጸጥታው ምክር ቤት ከጸጥታ አጀንዳ ውጪ በተደጋጋሚ በዓለም አቀፍ መድረክ ጫና ለመፍጠር ታስቦ በቁጥር 13 ጊዜ በላይ በልማት አጀንዳ ጉዳይ አጀንዳ አድርጎ የመከረበት ከኢትዮጵያ ውጪ እንዲህ አይነት ታሪክ ያለ አይመስለንም። በመሆኑም ከአዲስ አበባ እስከ ካርቱም፣ ከካይሮ እስከ ኒውዮርክ፣ የጸጥታው ምክር ቤት ዲፕሎማሲ የጋራ ውይይት መድረኮች ላይ በጥብቅ የሀገር ፍቅር ሙያዊ ስነ ምግባር በአርበኝነት እስከ ንጋት ለፍትሐዊነት ለፍትሐዊ ተጠቃሚነትም ለተሟገቱ ተወካዮቻችን፣ አምባሳደሮቻችን፣ ዲፕሎማቶቻችን፣ ተደራዳሪዎቻችንና እንዲሁም በዘርፉ ለተሳተፉ ሁሉ ምስጋናና ክብር ባሉበት ይድረሳቸው። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። በመደበኛው ሚዲያ ብቻ ሳይሆን በማህበራዊ ሚዲያ፣ በ public ዲፕሎማሲ ሀገሬን ብለው ለታገሉ በሀገር ቤትና በውጪ ላሉ ቁርጥ የኢትዮጵያ ልጆች እንደገና ምስጋና እናቀርባለን። በሰው ሀገር በስደት በተለያዩ የኑሮ ሁኔታዎች ውስጥ የሚኖሩ ወንድምና እህቶቻችን ለሀገሬ ልማት ብለው ካላቸው ቀንሰው ለህዳሴው ግንባታ ፍጻሜ እውን መሆን ያበረከቱት አስተዋጽኦ እንደተጠበቀ ሆኖ no more ብለው ለሀገራቸው ድምፅ ለሆኑ የኢትዮጵያ ዲያስፖራዎች ክብር ምስጋና እናቀርባለን። በልዩ ሁኔታ የከተማችን ነዋሪዎች ከህፃናት እስከ አዋቂ፣ ከሊስትሮ ሰራተኛ እስከ እንጨት ተሸካሚ፣ ከጉሊት ቸርቻሪ እስከ ባለሀብት፣ ከልማት ድርጅቶች፣ ፋይናንስ ተቋማት፣ ከተማሪ እስከ ምሁራን፣ ከታክሲ ረዳት እስከ ደሞዝተኛው እጅግ በጣም ብዙ በሆነ ዘርፈ ብዙ ተሳትፎ አያሌና ደማቅ እገዛዎችን በማድረግ በሙያቸው ጭምር በርካታ ተሳትፎችን በማድረግ ከዛ ሁሉ በላይ ከ6 ቢሊዮን ብር በላይ በማዋጣት አሻራቸውን ላኖሩ ለአዲስ አበባ ነዋሪዎች ከፍ ያለ ምስጋና እናቀርባለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። ባለፉት 14 ዓመታት ወሳኙን የሀብት በማሰባሰብ እጃችሁ ሳይታጠፍ ደጀንነታችሁን ላስመሰከራችሁና ለተባበራችሁ ሁሉ ክብር ምስጋና ይገባችኋል። የታላቁ ህዳሴ ግድብ ሀሳብና ቁጭት ከትውልድ ትውልድ የተሸጋገረ እንደሆነ ከስርዓትም ስርዓት የተሸጋገረ መሆኑ የታወቀ ነው። ጅምሩም ሀሳቡም የመነጨው ከለውጡ በፊት እንደሆነ ታሳቢ አድርገን ካሰቡ እስካስጀመሩት ሁሉ ምስጋና እናቀርብላቸዋለን። ሆኖም ግን ልንማርበት የሚገባው ገና ግድቡ ግንባታ ከመጀመሩ ውስን ባንዳዎችና ባዳዎች በሴራቸው ተባብረው ድምፅ አልባ እንቅፋት አስቀምጠው ግድቡ እንዳይገደብ ከተጠበቀው ዓላማ ውጪ ባልተፈለገ ለጥቂት ጥቅሞች እንዲውል ተፈርዶበት እንደነበረ አንረሳም። የአባይን ውሃ ብቻችንን ካልተጠቀምን የሚሉ የኢትዮጵያ ተቀናቃኞች ኢትዮጵያ አትችልም ብለው በንቀት የደመደሙት አጀንዳ ሆኖ ስለነበር በወቅቱ ምንም